ሳሚ ሳሚ ሳሚ! እንዴ ዛሬ ምን ሆኗል ሳሚ?
ትናንትም እንደዚህ ሆኖ ነበረ።
ወድቆ ምናምን ነበር ነው?
አዎ።
አረ ወይ ወደ ሆስፒታል እንውሰደዋ።
አረ ይነሳል። ትናንትም እንደዚህ ሆኖ ነው የተነሳው።
አንተ እንዴት ነው የምታወራው? እባክህ ትናንት ስለወደቀ ዛሬም ዝም ብለን እንየው። ዴቭ ነው ያግዥኝ በእናትሽ።
አረ ውሃ እስቲ ያርግለት።
አይዞሽ ሳሚ።
እንዴ
አይዞህ ሳሚ፣ እንካ እስቲ ውሃ ጠጣ።
እንዴ ምን እሺ ነው ሳሚቷ? ምን ሆንሽብኝ?
አማቲ ማዘሯ እንዴት ሆነች?
አረ normal ነው። ትንሽ አንቺ ነገር ነው ያሳሰበኝ ሳሚሻ።
ኧረ እኔ ደህና ነኝ።
ሐኪም ቤት ነገር ሄደሽ ብትታያት ግን አሪፍ ነው።
አዎ ሳሚ ብንሄድ ይሻላል።
እንዴ ሳሚ ምን ተፈጥሮ ነው? ምንድን ነው ሳሚ?
አይ ትንሽ አሞኝ ነው። አሁን ሐኪም ቤት ልሄድ ነው።
ምንድን ነው ሳሚ ድጋሚ ወደክ እንዴ?
አረ ዝም ብሎ አሞኝ ነው።
ኒቆ እውነቱን ነው?
አዎ ባዶ ክፍል ውስጥ ወድቆ ነበር።
አንተ ምንድን ነው የምትለው? ያማሃል እንዴ?
ሳሚ ከኔ መደበቅ እኮ አያድንህም። እሺ አሁን ተነስና ሆስፒታል እንሂድ።
ቆይሽ ሰሎሜ፣ አሁን እያዞረኝ ነው። ትንሽ ልረጋጋ ነው እንሄዳለን።
አይዞሽ በቃ ሻሚሻ፣ እኔም ማዘሯ ጋር ልጣስ በቃ።
ማዘሯ እንዴት ሆነች ማቲ?
ምንም አትልም፣ ደህና ነች። ትንሽ መኪና አደጋ ደርሶባት ነበር፣ ተርፋልኛለች፣ ተመስገን።
አይ በቃ ወይ ወደ ነገ ምናምን ብቅ ብዬ አያታለሁ።
ኧረ አያሳስብም፣ ችግር የለውም። ብቻ አንቺም ይቺን ነገር ሐኪም ቤት ሄደሽ ታያተ ችላት በያት። በቃ guys በርታ በሉ።
እንዴ አንተ እስካሁን አልሄድክም ነበር እንዴ?
አዎ አልሄድኩም። ትንሽ ሳሚን አመመውና እዚሁ ቆየሁኝ።
ሳሚ ምን ሆነ?
ትንሽ አሞታል መሰለኝ፣ ራሱን ስቶ ነበር ያገኘሁት።
ምን?
የሚያስፈልጋቸው ነገር ካለ አግዣቸው። ኮከቤ እኔ ልጣስ በቃ።
እሺ ችግር በቃ እሺ
ሳሚን ግን የሌላ አሞታል።
እሺ በቃ አግዛቸዋለሁ።
ሳሚ አመመህ እንዴ?
አረ ደህና ነኝ።
ባለፈው እንደ ቀልድ የጀመረ ነስር ባሰብሃ።
እኔ እንጃ አላወኩም። እስኪ አሁን ሐኪም ቤት ልሄድ ነው።
አብሬክ ልምጣ?
አረ ምንም ወከባ አያስፈልገውም። ደህና ነኝ፣ እኔ እሄዳለሁ።
እሺ ግን አደራ ደውልልኝ።
ችግር የለውም አትጨናነቂ ሳሚ።
ሲመስለኝ ከሰሎሜ ጋር ነው መሄድ የፈለገው።
አንቺ ደግሞ እንዴት እንደሰለችሽኝ ብታውቂ።
አይ ሳሚ፣ እንዴት እያሳዘንሽኝ እንዳለ ብታውቂ። በቃ ብቻሽን ቀረሻል።
በቃ ዝም ስትባይ አመመሻ። በቃ ሁላችንም እኮ ትተንሻል። ለምንድን ነው የራስሽን ህይወት ማትኖሪው?
ምነው ሪች?
አይ ምንም አልሆንኩም።
ሳሚ ያሳዘነሽ?
ለእኔ ሲል ለምን አይሞትም?
እና ምን ሆነሽ ነው ታዲያ?
ምንም አልሆንኩም። ቦርሴ ላምጣና አብረን እንሄዳለን።
እስጢፋኖስ በእናትህ አሁን ችግር እንዳትፈጥር።
አንተ ጭራሽ የባለፈው አልበቃ ብሎ እዚህ ድረስ መጣ።
ይኸውልህ ሳሚ፣ እኔ ችግር ልፈጠር አይደለም የመጣሁት፣ ግን ባለፈው የተፈጠረው ነገር አለ፣ እሱን ከልቤ ይቅርታ ልጠይቅ ነው የመጣሁት።
ችግር የለውም። ባላረግልህ ኖሮ እስካሁን ዝም አልልህም ነበር።
ማርቲ ስላንተ ሁሉንም ነግራኛለች እና በጣም ነው የደበረኝ ከአንተ ጋር መጋጨቴ። ከልብ ይቅርታ እንደምታደርግልኝ ተስፋ አደርጋለሁ። እና ደግሞ ዙሪያ ያሉ ሰዎች እንዳታምንሽ። ያው ማን ሊጎዳ እንዳሰበ አታውቀውም ብዬ ነው።
ምንድን ነው ልትነግረኝ የፈለግከው ነገር አለ?
አይ ይህንን ነበር። ለማንኛውም ቻው።
ተው እባክህ ሂድ በቃ አሟል። ለራስህ ሌላ ጭንቀት አትጨምር።
ምን ለማለት እየሞከረ ነው?
ሳሚ በቃ መጠንቀቅ ያለብን ሰው ተጠንቀቅ አለ። ማንን እንደሆነ ደግሞ ግልጽ ነው። ለማንኛውም እንሂድ።
ምልክቶችን ማየት ከጀመርክ ቆይተሃል እንዴ? ምን ያህል ጊዜ ሆነ?
አረ በጣም ቅርብ ጊዜ ነው።
እንግዲህ ሳምሶን፣ የደም ሴሎች በትክክል እየተመረቱ አይደለም። ያልበሰለ ወይም ለጋ የሆነው ነጭ የደም ሴል ከ20% በላይ በደም ውስጥ ተገኝቷል። ይህ ደግሞ የደም ካንሰር ምልክት ነው።
ምን ካንሰር?
አዎ፣ ሁለት አይነት የደም ካንሰር አለ። Acute leukemia እና chronic የሚባሉ ሲሆን አንደኛው ብዙ ጊዜ በደም ሴላችን ውስጥ የሚቆይና እንዲሁም የመግደል አቅሙ ጊዜ የሚሰጥ ነው። አንደኛው ደግሞ ምልክቶችን በፍጥነት የምናይበትና ለመግደል ፈጣኑ ነው። አንተ ላይ የታየው ይሄ ፈጣኑ ነው።
እና የደም ካንሰር አለብህ እያልከኝ ነው ዶክተር?
አዎ፣ ነገር ግን ሶስት አይነት የህክምና ዘዴዎች አሉ። ተጨማሪ ምርመራ እናደርግልህና የትኛውን ህክምና መውሰድ እንዳለብን እንወስናለን።
ይድናላ ዶክተር?
10% አካባቢ የመዳን እድል አለው። በብዛት ይህ በሽታ ወንዶች ላይ ሲከሰት የመትረፍ እድላቸው ይቀንሳል። እንዲሁም ሴቶች የመትረፍ እድል አላቸው ከወንዶች ይልቅ። ስለዚህ ብዙም ተስፋ አታድርጉ።
አይዞሽ ጃፒ፣ ምንም አትሆንም፣ ትድናለህ። ደግሞ የመትረፍ እድል አለ ብለዋል። ሰምታችኋል አይደል?
አፈቅርሻለሁ።
እኔም ጃፒ አፈቅርሃለሁ።
ሳሚ ምንድን ነው ቆያችሁ? ደግሞ መርፌ አልወጋም ብለህ ረበሽካ? ምንድን ነው ሳሚ፣ የተፈጠረ ነገር አለ እንዴ? ሳሎሚ ንገሪኝ፣ ምንድን ነው የተፈጠረው?
የደም ካንሰር አለብህ ተብያለሁ ኒኮ፣ እና የሞቴን ቀን መጠበቅ ተስፈኛ ሆኛለሁ።
ምን?
አንተ ጠዋት ለካ ስናወራ የነበረው የሞት ድግስ እውነት ነው ለካ።
ይሄ በፍጹም አይሆንም። እና አመንካቸው? ሌላ ሐኪም ቤት መታየት አለብህ። ይኸውልህ ሳሚ፣ በፍጹም እንዳታምን። እዚህ ሀገር እኮ እንደዚህ እኮ ናቸው።
ተው ኒኮ፣ ሌላ ተስፋ ይዤ የምጓዝበት ምንም አይነት አቅም የለኝም። እነሱ እንኳን ቢሳሳቱ የማያቸው ምልክቶችና በሽታው ሊሳሳት አይችልም።
ኒኮ እንዴት አደርክ? አንተ ምንድን ነው በጠዋት የምትቆዝመው? እንዴም አይታመን ኒኮ፣ እያለቀስክ ብቻ እንዳይሆን። ምንም ሆነ ምን ግን ይሄን ክስተት መቅረጽ አለብን።
እስኪ ዝም በል በእናትህ።
ኧረ አዎ የምር እያለቀሰ ነው ልጁ። ምን ሆነ ነው? ቆይ
ከዚህ በኋላ አፍን ትከፍትና ማለት ነው አጋጭሃለሁ።
ቆይ እሺ ምን ሆነ ነው?
ምንም አልሆንኩም።
ሳሚ አልመጣም እንዴ?
አዎ አልመጣም።
ለምን ዛሬ አይመጣም?
እኔ እንጃ እንግዲህ እስካሁን አልመጣም።
አዎ አይመጣም።
ምን ነው አመመው እንዴ?
እሱን ደውለሽ ጠይቅ፣ ግን አይመጣም።
ከትናንትና ጀምሮ ስደውልለት ስልክ አያነሳም። ቆይ ግን ከአንተ ጋር አይደለ ሆስፒታል የሄደው? ምን አሉት?
ሳምራዊት፣ ከባድ ነገር ተፈጥሯል።
ማለት ሳሚ ምን ሆነ ኒቆ?
ሳሚ ከባድ በሽታ ላይ ወድቋል። በሽታው ደግሞ አይደለም።
ምን?
የደም ካንሰር ይዞታል።
አይሆንም ኒቆ፣ እየቀለድክ ነው? ይሄማ አይሆንም። አንተ ግን ምን አይነት ሟርተኛ ሰው ነህ በፈጣሪ።
ሳሚ ቆይ ለምን መጣ? ሆስፒታል መሄድ እንዳለበት ታውቂው እንዴ?
ብሄድስ ምን ልዩነት አለው ብለህ ነው?
ሳሚ ለምንድን ነው እንደዚህ የምትሆነው? በእንደዚህ አይነት ነገር ይቀልዳል እንዴ?
ቆይ ኒቆ የነገረኝ ነገር እውነት ነው እንዴ?
ነገረሽ እንዴ?
ሳሚ እየቀለድኩ ነው በለኝ።
እንግዲህ ዶክተሩ ሲናገር እየቀለደ አይመስልም ትናንትና።
ቆይ ምንድን ነው እየተፈጠረ ያለው? ለምንድን ነው በትክክል ማታስረዱኝ?
ሳሚ ቆይ ምን ለማድረግ እየሞከርክ ነው? የመዳን ተስፋ አለው እኮ ዶክተሩ ትድናለህ ብሎ የለ እንዴ? ለምንድን ነው አንተ ተስፋ የምትቆርጠው?
አንተ ውሻ! ቆይ ምን ድረስ ነው የምታስመስለው? አሁን የደስታ ነው ሀዘን እያለቀስክልኝ የነበረው ትሰማለህ? ሁሉንም ነገር አውቅ ነበረ። ብዙ ጊዜ እንድትለወጥ ጊዜ ሰጥቼ ነበር። አንተ ግን ያው ነህ።
እውነቴን ነው እያለቀስኩ የነበረው። ከልቤ ነው ሳሚ ያዘንኩት።
አንተ ሳትሞትማ እኔ አልሞትም፣ እገልሃለሁ። ይኸው ሁሉን ነገር ተውኩልህ። ደስ አለህ፣ ደስ ይበልህ፣ ደስ ይበልህ፣ ተደሰት አንተ ሰይጣን፣ ደስ ይበልህ። ሁሉን ነገር ተውኩልህ። እኔ እጅ ውስጥ ያሉ ሁሉ ነገሮች ያንገበግቡሃል ነበረ። ተውኩልህ። ይኸው ከነ ሰሎሜ ተውኩልህ። ደስ ይበልህ፣ እንኳን ደስ አለህ።
እውነቴን ነው ሳሚ፣ ከልቤ ነው ያዘንኩት። ሌሊቱን ሙሉ አልተኛውም ነበረ።
ዝም በል በቃ፣ አታሳምመኝ። አንተ ክፉ ነህ ሰይጣን፣ የሰይጣን ቁራጭ።
ሳሚ ይሄ ነው ልልህ አልችልም፣ ግን በቃ ይቅርታ አድርግልኝ በእናትህ።
ተነስ አንተ ውሻ፣ ተነስ አንተ ሰይጣን።
ሳሚ መሰለክ።
ኮከብ እንዴት ነሽ?
እንዴት ነው ማዘር ተሻላቸው?
እባክሽ አልተሻላትም። ትንሽ አመም አድርጓታል።
እንዴ ምን ነው ትላንት ደህና አልነበሩም እንዴ?
አይ አልነበረችም። ነባ ከሄደ በኋላ ሐኪም ቤት ይዟት ሄዶ ነበር። ትንሽ አመም አድርጓታል። እዛ ነው እኔ እንጃ ፈርቻለሁ ትንሽ።
ኧረ አይዞህ ምንም አይሆኑም። ያው አደጋ አይደለ? ህመም እኮ ትንሽ ቆየት ብሎ ነው የሚታወቀው።
እኔም እንደዛ ብዬ አስባለሁ። እስኪ
እና ዛሬ እንዴት መጣክ?
ያው የሰፈር ልጆች ተኩኝ። ማዘሯ ለሁሉም እናት ነች አላልኩሽም ነበር?
እና ዛሬ አብረን ነው የምንሄደው?
ሀሳብሽን ካልቀየርሽ እንግዲህ።
ለምን ሲባል ነው የምቀይረው? ነው ወይስ ፈራክ?
ምኑን?
ማዘርክ እንዳትቆጣክ ነው።
አልቀረብሽም። እንዲችም ነው check የማታደርግሽ። እኛ ቤት ስንት ሴት እንደሚመጣ አላየሽም እኮ።
ምን ሊያደርጉ ነው የሚመጡት?
እንዴ አፍቅሮኝ ነዋ። እንደውም ማዘርን ሲያስጨንቋት በር ላይ በግብድየው እዚህ ቤት ያለው ልጅ በፍቅር ተነድፏል፣ እባካችሁ እናንተም ደክማችሁ እኛንም አታስጨንቁን የሚል ወረቀት ለጥፌያለሁ።
እና ማስታወቂያው ስለእኔ ሳይሆን
አንቺ እንኳን ብትገቢ ችግር የለውም። ኮረዳዋስ አንቺ አይደለሽ? ልቡም እኮ የተሰጠው ለአንቺ ነው።
ልብህን ሰጠኝ እንዴ?
አልሰጠሽኝም እንዴ አንቺ?
ኧረ እባክህ ሲያምር ይቅር።
አይ ግን ኮከቧ ሁሌ ለምን እንሸሸዋለን? እናወራው እንጂ።
በእናትህ ማቲ፣ እኔ እንደዚህ አይነት ወሬ ይጨንቀኛል።
እኔ ደግሞ እንድናወራው ፈለግኳ።
እሺ ምንድን ነው?
የሌለ ሙዴ ነሽ። አፈቅርሻለሁ።
ኡፍ በእናትህ ማቲ፣ እስኪ ዝም በል።
ታፈቅሪኛለሽ?
እንዴ ዛሬ ምን ሆነሃል? ስማማስ ብታይ ጠዋት ስመጣ
እውነቱን ንገሪኝ፣ ታፈቅሪኛለሽ ወይ ነው ያልኩሽ እኮ።
አዎ አፈቅርሃለሁ። እሺ።
እኔ ግን ላስብበትሽ አላማ ስላለኝ እንዳታሰናኪ።
አላማህን ማሰናክልብህ ከሆነማ ተው ይቅር።
ተይ ስልሽ
እውነት እውነት ይቅር።
እሺ አፈቅርሻለሁ።
እኔም አፈቅርሃለሁ።
ሳሚ ቆይ ምንድን ነው እየተፈጠረ ያለው? እኔ በጭንቀት ልፈነዳ ነው።
ትንሽ ጊዜ ነው የቀረኝ። ወይ ዛሬ ወይ ነገ ወይ ደግሞ ይሄን ሰሞን ብቻ ሳምሪ እሞታለሁ።
ሳሚ እየቀለድክ ነው?
በሞት ቀልድ ተጀመረ እንዴ?
ቀልድ ነው በለኝ ሳሚ።
ሳምሪ ምን ማሰብ እንዳለብኝ፣ ምን መወሰን እንዳለብኝ፣ ባለኝ ሰዓት የት መሄድና ምን ማድረግ እንዳለብኝ አላውቅም። ብቻ ከመሞቴ በፊት ሞቻለሁ።
ቀልድ ነው በለኝ ሳሚ። ቀልድ ነው በለኝ። ቀልድ ነው በለኝ ሳሚ።
ቢሆን እኔም ደስ ባለኝ።
ሳሚ እሞታለሁ እኮ ነው እያልከኝ ያለኸው።
አዎ።
ሳሚ አትሞትም፣ አትሞትም፣ መቼም አትሞትም፣ አትሞትም፣ አትሞትም።
የእኔን ሞት ምን ለየት እንደሚያደርገው ታውቂያለሽ?
ሳልሞት በፊት ይነቀስልኝ።
ሳሚው ልተረጋጋ፣ ነገሮችን ለመረዳት ሞክር። ሁሉንም ነገር ቁጭ ብለን አስረዳሃለሁ።
ኒቆዲሞስ ዞር በልኝ ከዚህ ጋር። አሁን ምን ማሰብ እንዳለብኝ እራሱ አላውቅም። ሌላ በሽታ አትሁንብኝ።
ሳሚ ተረጋጋ፣ ለመረዳት ሞክር።
ዞር በልልኝ።
ሂድ፣ ዞር በል በቃ ዞር በል።
ስም ልቀይርልሽ እንዴ ኮከቤ?
ከኮከቤ ውጪ ግደለኝ።
አይ ወቅታዊ እኮ ነው። አሁን ካደረግሽው ድርጊት አንጻር አንድ ስም ያስፈልግሻል ብዬ ገምታለሁ።
Okay፣ ወቅታዊ ከሆነ እሺ፣ ዘና በል።
መጽናኜ።
ኧረ አልወደድኩትም። ትንሽ አልሰገጠም? መጽናኛዬ አልሰገጠም ማቲ።
Hello። አምርጥላ። አዎ፣ ምን ነው? ምንድን ነው? ምን ሆናችሁ? ማዘር ደህና አይደለችም እንዴ? ማዘር ምን ሆነች? ምንድን ነው የምሰማው? የምን ጩኸት ነው ከኋላ?
ምንድን ነው ማቲ? ምን ብለው ነው?
ማዘር የሆነ ነገር ሆናለች። በቃ እርግጠኛ ነኝ የሆነ ነገር።
ማቲ።
ሳሚ ግን የሕክምና ስህተት እኮ ምናምን ሊኖር ይችላል። ለምን ሌላ ቦታ ሄደህ check አታደርግም?
አይ አልመሰለኝም።
ቢሆንም አይታወቅም። እንሞክር ሳሚያ።
በእርግጠኝነት ምንም የሚፈጠር ነገር የለም። የሆነውን መቀበል ነው የሚሻለው።
እኮ ሌላ ቦታ ሄደን check እናደርግ። ከሆነ ሆነ፣ ካልሆነ ደግሞ አልሆነም ነው።
እስኪ ዛሬ ለቀጣይ ምርመራ እዛው ሆስፒታል እሄዳለሁ። የሚሉኝ ልስማና ካልሆነ ሌላ ቦታ ሞክራለሁ።
አብሬክ ልምጣ?
አይ አያስፈልግም፣ እደውልልሻለሁ።
ማቲ ማቲ ማቲ።
Hello ማርቲ፣ ሳሚ ዛሬ ትምህርት ቤት መጥቷል እንዴ?
አይ እንጃ አላየሁትም።
እስቲ class ኡ ምናምን check አድርጊና ንገሪኝ።
እሺ፣ ግን አንቺስ በሰላም ነው የቀረሽው?
ማርቲ ዝም ብለሽ ሂጂና አጣሪና ንገሪኝ። አስቸኳይ ነው። እሺ።
እሺ።
መታጠፊያው ጋር በእናትህ ጓደኛዬ ወድቋል። እላይኛው መታጠፊያ ጋር ቶሎ በል በእናትህ ቶሎ በል። ና ተጠጋ።
ሳምሪ።
ወይ።
ሳሚ ነትሻል?
አዎ መጥቶ ነበር፣ ግን ሆስፒታል ሄዷል አሁን።
ምን ሆኖ?
አልሰማሽም እንዴ?
ምን?
እንዴት ቆይ አልነገረችሽም?
ምኑ ነው የምትነግረኝ ሳምሬት? ምንድን ነው የተፈጠረው?
ደውዪላት ትነግርሻለች።
Hello ሰላሜ።
ማርቲ።
ሳሚ መጥቶ ነበር። ከዛ ሆስፒታል ሊሄድ ብሎ ሄዷል።
ምን ብቻውን
መሰለኝ። ግን ሰሎሜ የተፈጠረ ነገር አለ እንዴ?
በቃ በቃ እሺ ማርቲ፣ በኋላ እደውልልሻለሁ።
Hello ሰሎሜ።
አቤት።
ሳሚ መንገድ ላይ ወድቆ አግኝቼው ወደ ሆስፒታል እየወሰድኩት ነው።
ምን? መንገድ ላይ ወድቆ አግኝተው ነው?
አዎ ትናንትና የሄድንበት ሆስፒታል ይዤው እየሄድኩኝ ነው። ቶሎ ነይ።
ሳምሪ ምን ተፈጥሮ ነው? ሳሚ ምን ሆኖ ነው? ቆይ
ሳሚን በቅርቡ እናጣዋለን።
ምን ማለት?
የደም ካንሰር አሞታል።
ምን ነው የምታወሪው ሳምሪ? እየቀለዳችሁ ነው አይደለ?
ምንም ቀልድ ቢሆን ደስ ይለኝ ነበር።
ይሄማ ቀልድ ነው። ይሄማ ቀልድ ነው። እየቀለዳችሁ ነው ሳምሪ፣ እየቀለዳችሁ ነው።
ሳሚ በቃ
እና ይሞታል ማለት ነው።
በቃ እንደዛ አትበይ። ሳሚ ልናጣው ነው በቃ ሊሞት እኮ ነው።
ሳሚ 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 ሳሚ።
ሰሎሜ ተረጋጊ። እንደውም ፈጣሪ ረድቶን ቶሎ ደርሰንበታል።
ቆይ ወድቆ ነው እንዲያገኘው?
ግቢ መጥቶ ነበር። ከዛ ከኔ ጋር ተጣላ። ላውሮ ብሞክር እንዳታወራ ብሎ ምናምን አባረኝ። ከዛ በዛ ማለክ እሱ ወጥቷል። ባይሆን ኖሮ እከተለው ነበር።
ጃፒ ይዞክሽ ምንም አትሆንም። እኔን ጥለህ ትድናለህ። የትም አትሄድም። የትም። ታውቃለህ አይደል ማንም እንደሌለኝ እናቴንም አባቴንም ሁሉንም ነገሬን አጥቻለሁ። አሁን ያለኝ አንተ ብቻ ነህ። ታዲያ አንተስ ወዴት ልትሄድ ነው ጥለኸኝ? ከአንተ ውጪ ማንም እንደሌለኝ ስለምታውቅ ነው አይደል የምትቀልድብኝ? ተነስ ጃፒ፣ በቃ በእናትህ ዶክተሮች ሳይመጡ እንሂድ፣ ካልበለዚያ ትሞታለህ ይላሉ። ተነሳ በቃ እንሂድ። ሳሚ ተነስ በእናትህ
ተነሳ ሳሚ።
ዴቭ ዴቭ፣ አንተ ዴቭ፣
ሪች።
አንተ ምን ሆነህ ነው ጥለኸኝ የወጣኸው?
ውይ ይቅር በይኝ በእናትሽ፣ የሆነ ነገር እያሰብኩኝ ረስቼሽ ወጣሁ።
ገና ለገና ሻለችኝ ብለህ መኩራት ጀመርክ።
ኧረ እንደዛ አይደለም። ኒቆ ቆየ ከወጣና ለሁለትም ደግሞ ስልክ አያነሳም።
ብቻ የኒቆ ነገር አሳስቦኝ ነው እንዳትል።
አይ እንደዛ አይደለም። ሳሚ አሞት ነበርና ምናልባት እሱ ጋር ከሄደ ብዬ ነው።
ሳሚ ምን ሆነ?
አልሰማሽም? እኔ በጣም እኮ ታሟል።
ኧረ እኔ እንጃ። ባለፈው ሲነስሩ አይቼው ነበር። ከእሱ ጋር የተያያዘ ጉዳይ ነው።
አዎ የደም ካንሰር ይዞታል።
ምን?
እና ደግሞ የሚሄደን አይመስለኝም። ጠዋት መጥቶ ነበር። ብታይ በጣም ነው ያሳዘነኝ። በጣም ኒቆ ራሱ አዝኖለት እያለቀሰ ነው።
አይ ኒኮ እንኳን አያደርገውም። በደስታ ብዛት የሚሞት ነው የሚመስለው።
የምሬን እኮ ነው። በጣም ደብሮት ነበር ብታይ።
እሱ ደግሞ ምንድን ነው አቋም የለውም እንዴ? ባለፈው እሱን ለመግደል እንደዛ ሲሆን አልነበረ? አሁን ነገሮች ቦታ ቦታ ሲይዙ ምንድነው እንደዚህ የሚያደርገው?
አንቺ ምንም አልመሰለሽም?
አረ በጭራሽ። እኔ አንዴ ሰው ከጠላው ጠላው ነው። ባለፈው ለእሱ ብዬ ተፈንክቼ ሞቼስ ቢሆን እሱ ዝም አይደል ያለ ሰው። እኔም ስለ እሱ የምጨነቅበት ምንም አይነት ምክንያት የለኝም። ይቅርታ አድርግልኝና እንደውም በትንሹ ደስ አይለኝ አልቀረም።
ምን? አንቺ በጣም ጨካኝ ነሽ።
ምን ነው ደበረ?
አዋ እንዴ ሰው ሊሞት ነው እየተባለ እንደዚህ ትያለሽ?
ስትወደኝ እንደዚህ አይነት ሰው እንደነበርኩ አታውቅም ነበር?
እሱንም አውቅ ነበር፣ ግን በዚህ ልክ መሆኑን አላወቅኩም እንጂ።
ካልተመቸህ መሄድ ትችላለህ።
እንደዛ ማድረግ ብችልማ ድሮ ነበር የምሄድ።
መሄድ የማትችል ከሆነ ደግሞ መሄድ እስከምትችል ድረስ ባህሪን ተቀብለህ ዝም ብለህ ነው።
ሳሚ ሳሚ፣ ሳምሪ፣ ሳሚን እኮ አጣሁት፣ ወንድሜን እኮ አጣሁት። ሳምሪ፣
ሳሚ።
ሳሚ ሞተ።
ሰሎሜ፣ ሰሎሜ፣ አይዞሽ አትደንግጪ።
አንተን አለኝ እኮ። ደህና አደርክ?
ደህና ነኝ። ሳሚ እስካሁን አልነቃም አይደል?
ምንም የለም።
በቃ እሺ፣ አንቺ ወደ ቤት ሂጂ። ልብስ ቀየርሽና አርፈሽ ምናምን ትመጫለሽ። እኔ እዚህ እውልላታለሁ።
አይ ተኝቼ ነው ያደርኩት። ችግር የለውም።
ችግር የለውም ሰሎሜ፣ እኔ እዚህ እውላለሁ። አንቺ ሂጂ።
ምን መሄጃ አለኝ እኮ፣ የትም አልሄድም። እዚህ ሆኜ የሚፈጠረውን እከታተላለሁ።
ቢያንስ እሺ በቃ ቁርስሽን ብይ።
ችግር የለውም። አልራበኝም እኮ፣ አትጨናነቅ።
ለሀዘኑ በደንብ እየተዘጋጀሽ ነው።
ምን ማለት ነው?
ልንሞትለት የነበረው ሳሚ ሊሞት ነው አሉ አይደል?
ራሄል፣ ብዙ ጊዜ ታግስሻለሁ። በዚህ ግን ልታገስሽ አልችልም። ዞር በይልኝ ከፊቴ።
ልጁ ግን በጣም ፍትሃዊ ነው። ለሁላችንም መሆን ስለማይችል አንደኛው ሞቶ አረፉ አይደል?
አንቺ ግን ምን አይነት አውሬ ነሽ?
እሺ መላኳ አይገርምሽም? ለሳሚ እንዲሞን መጀመሪያ ተጠያቂ አንቺ ነሽ።
እንዴት ሆኖ?
ፍቅሬን አገኛለሁ እያልሽ ልጁን በቀን በቀን እየጨቀጨቅሽ ልታሳብጂው የነበርሽው አንቺ ነሽ። አሁን ደግሞ fail ሲያደርግ አታስመስይ።
እንኳን አደረኩት። አሁን ዞር በይልኝ ከፊቴ።
እኔ ከዚህ ጋር ዞር አልልም።
አንቺ ማለት ትችያለሽ። ካልሆነ ደግሞ ከሟቹ ጋር አብሬ እልክሻለሁ።
ቢገባሽ በቁምሽ የሞትሽው አንቺ ነሽ። የሞተ ሰው አልገልም ብዬ ነው እንጂ ድሮ ነበር የምገልሽ። አሁን ዞር በይልኝ ከፊቴ።
አፍሽን አትክፈች አንቺ።
በጣም ተረሳሳ መሰለኝ አንቺ ቀፎ። አንቺ ከሰው ተራ የወጣሽ አረመኔ ነኝ። እንዴት ሳሚ ሊሞት ነው ሲባል እንደዚህ ትያለሽ?
ራሄል፣ ምንድን ነው ራሄል? እየተጣላችሁ ነው እንዴ?
አይ እየተላፋን ነበር።
ታረቃችሁ እንዴ?
አዎ።
ደህና አደራችሁ።
ሰላም ዶክተር።
እንዴት አደራችሁ? እንዴት ነው ሳሚ? ለውጥ የለውም?
ምንም የለም እስካሁን።
በፍጥነት የ bone marrow ንቅለ ተከላ መደረግ አለበት። ከእናንተ መሀል እህት ወይም ወንድም የሆነ አለ ወይም የስጋ ዝምድና?
የስጋ ዝምድና እንኳን የለም።
በቃ ዝምድና ያለው ሰው ፈልጉና ፈቃደኛነቱን ጠይቁ። ወደ ሕክምናው እንገባለን። ካልሆነ ፈቃደኛ ከሆናችሁ ከእናንተ ውስጥ ተመሳሳይ መቅኔ አይነት ካለ check አድርገን ወደ ሕክምናው መግባት እንችላለን።
እሺ ዶክተር።
በቃ እሺ።
ምንድን ነው? ምን ሆነሻል? ትናንትና ዛሬ?
እኔ እንጃ። የሳሚን መታመም ከነገርከኝ በኋላ ምን እየተሰማኝ እንደሆነ እንኳን አላውቅም።
ታስታውሻለሽ? ባለፈው የነገርኩሽን ውስጥሽን ማዳመጥ እንደምትፈሪ ነግሬሽ ነበር።
እሱ ደግሞ ምን አገናኘው?
ምንም ቢሆን የሳሚ ፍቅር በአንድ ቀን ጥፋት ከልብሽ ሊወጣ አይችልም። አንቺ ደግሞ ፍቅሩ እንደወጣልሽ act እያደረግሽ ነው ያለሽ። መታመሙን ሲሰማ የሚያፈቅረው ልብሽ ሲያዝንለት፣ አንቺ ደግሞ ምንም እንዳልመሰለሽ ለማስመሰል ትሞክሪያለሽ። ያ ነው ውስጥሽን ግራ እያጋባው ያለው። እንደዚህ አይነት ሰው ደግሞ መጨረሻው ማበድ ነው። ስለዚህ ተረጋግተሽ ውስጥሽን ማዳመጥ።
ይሙት! የእሱ በህይወት መኖር ለእኔ ቃጠሎ ነው። በሱ ምክንያት እኮ ነው እንደዚህ አይነት ሰው የሆንኩት። ከዚህ በኋላ የእሱ በህይወት መኖር ለእኔ ስቃይ ነው። ይሙት! ይሙት!
ህይወትሽ ላይ የሆነ ነገር እንዳታጪው በጣም የምትጨነቂለት ከሆነ የማጣት እድልሽ በጣም ሰፊ ነው የሚሆነው። አንድ መጽሐፍ ላይ ያነበብኩት ምን ይላል መሰለሽ? አጥብቆ የመያዝ ትርፉ አስቀድሞ መልቀቅ ነው። ለነገሩ እውነቱን ነው። ስለዚህ አንቺም አንድን ነገር አጥብቀሽ አትያዥው፣ የማጣት እድልሽ በጣም ሰፊ ነው የሚሆነው።
ማቲ፣ ሞት እኮ እግዚአብሔር ባዘጋጀልን ጊዜና ቦታ የምንቀምሰው ጽዋ ነው። አንተ እናትህን አጥብቀህ ስለያዝካት ወይም ደግሞ ስለሳሳህላት አይደለም የሞተችው። ያለ ፈጣሪ ፍቃድ ማንም ወደዚህ ዓለም አያመጣም፣ ማንም ደግሞ አይወስደንም።
እና ፈጣሪ የሚወስደው አጥቶ ነው የኔን የብቸኛዋን እናት ብቻ ነጥሎ የሚወስደው?
ፈጣሪ አይሳሳትም፣ ትክክል ነው። አታማር ማቲ፣ እንደውም ማመስገን ነው ያለብን። ፈጣሪ ለተሻለ ነገር እያዘጋጀ እንደሆነ ብቻ አስብ።
አልፈልግም። እንዲያዘጋጀኝም እንዲያዘጋጅልኝም አልፈልግም። እናቴን ከነጠቀኝ በኋላ ስኬት ማማ ላይ ቢያስቀምጠኝ ምን ያደርግልኛል? እንደውም ለሱ ማታለል ነው የሚሆንበት። አልፈልግም። ምንም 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 ነው የማልፈልግም።
እንዴ ሰሎሜ ምን ሆነሻል?
እኔ እንጃ፣ ሌሊት ስላልተኛሁ ነው መሰለኝ።
እኔ እኮ ሂጂና ረፊ ብዬሽ ነበር። እኔ ያለው እያልኩሽ አልነበር?
አንተ ካለ እዛው አርፋለሁ፣ ግን አሁን መድኃኒት ያስፈልገዋል ብለዋል። ትንሽ ብር ይኖራል እንዴ? ኒቆ?
ስንት ነው ያሉሽ?
1500 ይሆናል ነው ያሉት።
አዎ አለኝ። ለምን እኔ አልሄድም እንደዚህ ካዞርሽ?
አይ ችግር የለውም፣ እኔ እሄዳለሁ። በዛውም ቁርስ በልቼ እመጣለሁ።
ይሻላል።
አዎ ዝም ብሎ እኮ ነው። መጣሁ በቃ።
በቃ እሺ፣ ቀስ ብለሽ ሂጂ።
እሺ። ማርቲ፣ ከትናንትና ጀምሮ ለሳሚ ስደውልለት ስልክ አያነሳም።
ደጋግሜ ስደውል አታነሳም ስልኩን።
እስቲ ሞክሪላታ።
ደጋግሜ ነው የሞከርኩላት። ዛሬ ራሱ ከ10 ጊዜ በላይ ሆነ የደወልኩላት።
ምን ይታወቃል፣ ታነሳ ይሆናል። ደውይላታ። እስቲ ሞክሪላት ድጋሚ።
ሞት ክፉ ነው ሜሪ፣ ሞት ክፉ ነው ሜሪ። እና እናቴን ነጠቀኝ።
ኧረ በማርያም ማቲ ተረጋጋ በቃ።
እንዴት ብዬ ነው የምረጋጋው? ኮከብ፣ ያለ እሷ ህይወት እንዴት ነው የማስበው? እንዴት ደካማ እናቴ ላይ ከሚበረታ እኔን አይሞክረኝም ነበር? ውሰደኝ እንደው።
ተው ማቲ፣ እንደሱ አይባልም፣ እንደሱ አትበል።
ይባላል ይባላል።